ቤተሰቦች፣ ዛሬም በአዲስ ቪዲዮ መጥተናል። ጣፋጭ አድርገን ለእናንተ በዚህ መልኩ ይህንን ማቅረብ እንደምትመለከቱት ቀላል ስላልሆነ እኛም በትንሹም ቢሆን ለማገዝ ቪዲዮ like በማድረግና VPN ተጠቅማችሁ በመመልከት ተባበሩን። ወደ ቪዲዮ አለፉ። ታሪካችን ሲጀምር አይና የተባለችን ጠንካራ ሴት በማሳየት ነው። አንድ company ውስጥ ዕዳ ሰብሳቢ በመሆን ተቀጥራ የምትሰራ ሲሆን እሷ ራሷ ወደ 5000 የሚጠጋ ገንዘብ ዕዳ ሊኖርባትም ችሏል። ታዲያ ይህንን ዕዳዋን በፍጥነት ለመክፈል ከምትሰራው ስራ በተጨማሪ ጎን ለጎን አካውንቷ ላይ ራሷን ቪዲዮ እየቀረጸችና እየለቀቀች YouTuber በመሆን ተጨማሪ ገንዘብ ለማግኘት እየሞከረች ይገኛል። በአጋጣሚ አንድ ቀን ላይ ስራ ቦታዋ ላይ ያለች ከአመታቶች በፊት አስተምራት የነበረችው መምህሯ ዕዳ ኖሮባት ለ company ው ለመክፈል መጥታ እያናገረቻት ሲሆን እማታውቀው ስልክ ለአይና በድንገት ሲደወላትና እሷም አንስታ ስታወራ ከቀናቶች በፊት በዩቲዩብ አካውንቷ ላይ የለቀቀችው ቪዲዮ viral ወጥቶ እሱ ጋር እንደደረሰና እሱ የሚሰራው ታክስ አገልግሎት ክፍል ውስጥ እንደሆነ፣ ስሙም ታወር እንደሆነና እሷን ለማበረታታት company ያቸው ስለፈለገም 50 ሺህ የሚጠጋ ገንዘብ ሊሰጧት እንዳቀዱ ሲነግራት ራሷን መቆጣጠር ከብዷት ደስተኛ ስትሆንና አጋጣሚውን ተጠቅማ አስተማሪዋም ከቦታው ለቃ ሳትከፍል ስትወጣ አስቀድሞም ሰውየው 5500 የሚጠጋ ገንዘብ አካውንታቸው ውስጥ ልታስገባ እንደሚገባ በመናገር እንድታምነው ቅድሚያ ክፍያ በማለት 500 የላከላት ሲሆን ይሄ ክስተት የበለጠ በ company ው እርግጠኛ እንድትሆን አድርጓት ተጨማሪ ገንዘብ ለማውጣት ወደ ባንክ በምታመራበት ሰዓት ላይ እንድታስገባበት የሰጣት አካውንት የግለሰብ መሆኑን ትረዳና አጭበርባሪ መሆኑ ገብቷት ከባንኩ ሰራተኞች ስለ ግለሰቡ የበለጠ በማጣራት በድጋሚ ደውላለት ንግግራቸውን እንደቀዳችው፣ አጭበርባሪ መሆኑን እንዳወቀችና በፖሊሶች ቁጥጥር ስር እንደሚውል እንደምታደርገው ስታስፈራራው ተደናግጦ ስልኩን ቢዘጋውም ጥቂት ሰዓታቶችን ቆይቶ ግን መልሶ ይደውልላትና የምትፈልገውን ነገር በሙሉ ከጎኗ በመሆን እንደሚረዳት በምትኩም ቅጂውን እንድትደልትለት ሲያስማማትና ተቀጣጥረው በቀጣዩ ቀን ላይ በአካል በመገናኘት መነጋገር ጀምረው ከቀድሞ ፍቅረኛዋ ገንዘቧን እንድትቀበል ከረዳት እሷም ቅጂውን እንደምትደልትለት የነገረችው ሲሆን ታሪኳን መናገር ጀምራ የዩኒቨርሲቲ ተማሪ እያለች እሱ የመጨረሻ ዓመት የዩኒቨርሲቲ ተማሪ እንደነበር፣ ከልቧ ተወዶ ስለነበረም የሚፈልገውን ነገር በሙሉ እያደረገች ወደ 500 ሺህ የሚጠጋ ገንዘብም እንድትሰጠው እንዳደረጋትና የሚፈልገውን ካገኘ በኋላ ግን እንደተዋት፣ እሷም በሕግ ልትከሰው ብትሞክርም በቂ ማስረጃ ስላላገኘች እቅዷ በሙሉ ሳይሳካላት እንደቀረ ነግረዋለች። በመቀጠልም አሁን ላይ ወደሚሰራበት ቦታ አንድ ላይ በማምራት እሱ የሰጣቸውን ገንዘብ ተጠቅሞ እውቅና ያለውን company ሊያቋቁም እንደቻለ፣ አለቃ በመሆንም ቦታውን እንደሚያስተዳድረው የተረዱ ሲሆን እንዴት አድርገው ገንዘቧን ማስመለስ እንዳለባት እቅዶችን ካወጡ በኋላ አስቀድማ ድምፅ ቅጂውን እንድትደልትለት ካለበለዛ እንደማይረዳት በመናገር እንድታምነው አድርገው ከስልኳ ላይ እንድትደልተው ያደረጋት ሲሆን ፍቅረኛው የነበረውን ፔችን ወጥመድ ውስጥ በመክተት አንድ ሆቴል ውስጥ ለ30 ሰዎች ክፍልን እንዲይዝ እንዲያደርጉት፣ ገንዘቡም ለሆቴሉ ሳይሆን ቀጥታ ወደ እነሱ አካውንት እንዲገባ ለማድረግ ያቅዱና እሱ የሚሰራበት company የጉዞ ወኪልና አዘጋጅ በመሆኑ በቀጣዩ ቀን ላይ ከዛ company የተላኩ ሰዎች በማስመሰል አስቀድመው በ company ው ስም ቲሸርት አሰርተውና መኪናዎችን አዘጋጅተው አቅራቢያቸው ወደነበረ ታዋቂ ሆቴል ያመሩና ከ company ው እንደተላኩና እዚህ ሆቴል ውስጥ መቆየት እንደሚፈልጉ በመናገር ከሆቴሉ ዳይሬክተር ሳም ጋር ድርድሮችን ሲያደርጉ እቅዳቸው ውስጥ እሱ ጣልቃ ገብቶ እንዲበላሽ ስላልፈለጉም company ያቸው ለእሱ ያዘጋጀው ስጦታ እንዳለና ለአንድ ሳምንት ያክል ሩሲያ ሄዶ እንዲዝናና እንዳዘጋጁለትም በመናገር ሰውየውን እንዲደሰት አድርገውት በእሷ ገንዘብ ትኬቶችን ቆርጠው ሲያዘጋጁለትም ይታያል። ይሄ ነገር እሷን ደስተኛ ባያደርጋትም እቅዳቸው ከተሳካ የሚያገኙት ገንዘብ ብዙ እንደሆነና አሁን ለትኬቱ ያወጣችው ገንዘብም እንደማያሳስባት በመናገር ሲያሳምናት ይታያል። እንዲሁም አንድ ተጨማሪ ሰው እንደሚያስፈልጋቸውም ስለነገራት በፊልሙ መጀመሪያ ላይ ወደ ተመለከትናትና ዕዳ ውስጥ ወዳለችው የቀድሞ አስተማሪዋ ጋር ታመራና እቅዳቸው ተሳክቶ እሷም ገንዘብ እንደምታገኝ በቀላሉ ከዕዳዋ መላቀቅ እንደምትችል በመናገር እንድትቀላቀላቸው አሳምነዋት እንዴት ፔችን እንደሚያጠምዱት እቅዶችን ማውጣት ይጀምራሉ። የሆቴሉ ማናጀር የሆነው ሳም በሰዓቱ ከፍቅረኛው ጋር ሩሲያ ውስጥ እየተዝናና ይገኛል። ታዲያ እሱ እስኪመለስም እቅዳቸውን ለማሳካት 6 ቀናቶች አላቸው። በቀጣዩም ቀን ላይ አስተማሪዋ ራሷን ቀይራና ከመጠን በላይ አምሮባት ባለሀብት መስላ ወደ ፔች ጋር ታመራና ራሷን ሉ በማለት አስተዋውቃለት company እንዳላት፣ ከእሱ company ጋርም አብራ መስራት እንደምትፈልግና ከሰራተኞቿ መካከል ለ30 ሰዎች ጉዞዎችን እንዲያዘጋጅላት የምትፈልገውን የሆቴል ስምን በመናገር እዛ ሆቴል ውስጥ ክፍሎችን እንዲይዝላት የነገረችው ሲሆን አነጋገሯም ሆነ አኳኋኗ ፍጹም ተቀይሮ ስለነበር አንዳቸውም ሊጠራጠሯት አልቻሉም። ጥቂት ደቂቃዎችንም በዚህ መልኩ አይናም ሆነች ራሱ ታወር ሳይቀር በተገኘበት የሚያስፈልጋትን ነገር እሱ እንዳያቸው ተደብቀው እየረዷት ከቆዩ በኋላ እቅዳቸው ለዛሬ በመጠናቀቁ ከቦታው ለቀው ሲወጡና parking ቦታው ላይ ብቻዋን ቁጭ ብላ አይና እያለቀሰች ስለነበር ከጎኗ በመሆን ምክንያቷን ሲጠይቃትና አንድም የቀድሞ ፍቅረኛዋን በመመልከቷ፣ በሌላ በኩል ደግሞ ቅድም ውስጥ ላይ ትኩረቶችን ላለመስረቅ እየሞከረች ያለ ሱሪዋ ተቀዶባት ስለነበር እሱ ክስተት እንድታፍር አድርጓት አሁን ላይ እያለቀሰች እንደሆነ ስትነግረው እየሳቀባትም ቢሆን ሲያባብላትና አቅራቢያቸው ወደ ነበረ ባር ይዟት በመሄድ እየጠጡና እየተነጋገሩ አሪፍ ጊዜን ሲያሳልፉም ይታያል። አጋጣሚውን ተጠቅማ ስለ ግል ሕይወቱ ስትጠይቀውም እሱ በፍቅር እንደማያምንና ሁሌም ፍቅር ውሸት እንደሆነ፣ እሷ ራሱ ከቀድሞ ፍቅረኛዋ ጋር የነበራት ግንኙነት የውሸት እንደነበር ሊያስታውሳት ቢሞክርም እሷ የተሳሳተ ሰውን መርጣ እንጂ ፍቅር ውሸት ሆኖ ልትከዳ እንዳልቻለች በመናገር ከተማ ውስጥ በመኪናው እየተጓዙ መዝናናታቸውን ይቀጥላሉ። በቀጣዩም ቀን ላይ በስራው የሆቴል managing specialist የሆነውን ታላቅ ወንድሙ ሚስተር ጆንን group ኡን እንዲቀላቀል ያደርገውና እንደ ወንድማማቾች ሳይሆን እንደ ስራ አጋር ሆነው እርስ በእርስ ምን ያክል ገንዘብ እንደሚደርሳቸው ስምምነት ላይ ከደረሱ በኋላ አስተማሪዋን ለፔች እንድትደውልለት አድርገው ስለ ቅድመ ክፍያው ጉዳይ ሲያናግሩትና company ያቸውም ሆነ ሆቴሉ ሙሉ በሙሉ አስቀድሞ ክፍያን እንደሚቀበል ቢነግራትም ራሷንና company ዋን ከአጭበርባሪዎች ለመጠበቅ ስትል ቅድመ ክፍያ መንገዱን እሷም እንደማትከተል፣ በመካከላቸው የተፈጠረው የስራ ስምምነት ከሚቀርም እሱ ክፍያውን እንዲፈጽምላትና ከነወለዱ አድርጋ ጉዳዩ ካለቀ በኋላ እንደምትከፍለው በመናገር አስቀድሞውኑ አምናት ስለነበር በሀሳቧ እንዲስማማ ያደረገችው ሲሆን እቅዳቸው ከተሳካ አይናና ታወርም romantic የሆነ እራትን ለመመገብ አስቀድሞ ቀጠሮዎችንም ይዘዋል። በቀጣዩም ቀን ላይ ወንድሙ ጆን የሆቴሉ ማናጀር ሳምን እንደሆነ አስመስሎ ወደ ፔጅ ጋር ያመራና አስቀድሞ እንደተናገሩት 3 ሚሊዮን የሚጠጋ ገንዘብ ለአገልግሎቱ እንዲሰጠው ሲጠይቀውና እሱ ግን ያን ያህል ገንዘብ አሁን ላይ በ cash እጁ ላይ እንደማይገኝ፣ ቅድሚያ ክፍያ 1 ሚሊዮኑን እንዲሰጠውና በጥቂት ቀናቶች ውስጥ እንደሚያስገባለት ቃል ገብቶ እንደ እቅዳቸው ባይሆንም የሰጠውን ያክል ገንዘብ ተቀብሎ ከቦታው ለቆ የወጣ ሲሆን በተመሳሳይ ሰዓት ላይ በአጋጣሚ ለአንድ ሳምንት ለመዝናናት ከሀገር ወጥቶ የነበረው ማናጀር ሳምም አብራው እየተዝናናች የነበረችው ፍቅረኛው አደጋ ስላጋጠማት አስቀድሞ ወደ ሀገር ተመልሰው ሊመጡ ችለዋል። በሌላ በኩል እቅዳቸው ያልተሳካላቸውና አይና ደግሞ አዲስ እቅድ ሌሊቱን ሙሉ ሲያወጣ ይቆይና ራሷን ባለሀብት አድርጋ ለፔጅ ካስተዋወቀችው ከሉ ጋር አንድ ላይ በመሆን እንዲገናኙ በቀጣዩ ቀን ላይ ቀጠሮዎችን አመቻችቶ ራሱን የመኪና ሻጭ agent እንደሆነ በማስተዋወቅ ፍጥነት ያለውና ተወዳጅ የሆነውን የስፖርት መኪና እንዲገዛ፣ አሁን ላይ መኪና ዋጋው 4 ሚሊዮን ቢሆንም በጥቂት ወራቶች ውስጥ ግን 50% እድገትን አሳይቶ ወደ 6 ሚሊዮን ከፍ እንደሚልና አዋጭ ስራ እንደሆነ በመናገር በድጋሚ ሊያጭበረብሩ ቢሞክሩም እሱ ግን company ውስጥ ከሱ በላይ አክሲዮን ወዳላት ወደ አለቃው ጋር በመደወል ይህንን ሀሳብ ካቀረበላት በኋላ በሀሳቡ ግን ልትስማማ ስላልቻለች እንደማይፈልገው ሲነግራቸውና ከቦታው ተለያይተው ከመሄዳቸው በፊት ዳይሬክተር ሳም ደውሎለት ከቀናቶች በፊት company ው ለ30 ሰዎች ሆቴል ክፍልን ይዞ እንደነበር እስካሁን ግን ክፍያው እንዳልተከፈለ ሲነግረው እያጭበረበሩት እንደነበር ይገባውና በድብቅ እነሱን መከታተል ይጀምራል። የሚያርፉበት ሆቴል ክፍላቸውም ከደረሱ በኋላ ከአይና ጋር ሲገናኝ ስለተመለከተውም ብቻዋን እስክትሆን ጠብቆ ወደ እሷ ክፍል ዘው ብሎ ይገባና ከሁሉም ነገር ጀርባ እጇ እንዳለበት፣ ድሮ ላይ ላደረጋት ነገር ልትበቀለው አስባ እንደዚህ እንዳደረገችውም እንደሚያውቅና እሱ ግን እንዳልተናደደባት ለሁሉም ነገር ይቅርታ ሊጠይቃት እንደሚፈልግ፣ እሷን ትቷት ሊሄድ የቻለውም አለቃውን ወዷት ሳይሆን ገንዘቧን ሊጠቀምባት በዛው አቅዶም እንደነበር፣ አሁን ላይም ሁለቱ እንዲስማሙና አስቀድመው በሆቴሉ ጉዳይ ወስደውበት የነበረውን 1 ሚሊዮን ከቡድን አባላቶቿ እንዲመለስ እንዲያደርጉት፣ እሱም አለቃውን በማጭበርበር ተጨማሪ ገንዘብን እንዲቀበልና ለሁለት ተካፍለው ቀድሞ ወደ ነበራቸው ግንኙነት እንዲመለሱ ሀሳብ በማቅረብ እንድትስማማ ሲያደርጋትም ይታያል። በቀጣዩም ቀን ላይ መኪናውን እንደሚገዛውና ሀሳቡን እንደቀየረ በመናገር ከ company ው ገንዘብ አውጥቶ ከነታውል ጋር ስምምነት ላይ የደረሰ ሲሆን ተቀያይረው ከጨረሱ በኋላ ገንዘቡን ባንክ እንድታስገባው ታውል ለአይና ሲሰጣትና እሷም ወደ ባንክ አምርታ ውስጥ ላይ እየጠበቃት ከነበረው ከፔጅ ጋር በመሆን ወደ parking ቦታው አቅጣጫ ቀይራ ስትጓዝና ባልጠበቀችው መልኩ ከደረሱ በኋላ ግን መኪና ውስጥ ገንዘቡን ከቶ ከቆለፈበት በኋላ እየሳቀባት እስካሁን እንዳልተቀየረችና ጅል እንደሆነች፣ እንደነሱ ሳይለፋ በቀላሉ አስቀድሞ ተበልቶ የነበረውን 1 ሚሊዮንም ሆነ ከ company ው ደግሞ ተጨማሪ ገንዘብን መውሰድ እንደቻለ በመናገር እሷንም ሆነ አለቃውን በቀላሉ በፍቅር አስይዞ እንዲህ እንደሚጫወትባቸው እየነገራት እያለ ከመደንገጥ ይልቅ በተቃራኒው እየሳቀችበት፣ እሷና ቡድኗ ሳይሆን እሱ ራሱ እንደተታለለ ከመጀመሪያውኑ አቅዳበት እንደነበርና እስካሁን የቡድን አጋሮቿን እንደከዳች እያስመሰለች እንደነበር፣ ነገር ግን በተቃራኒው ስለ company ውም ሆነ ስለ አለቃው እስካሁን እያወራ የነበረውን ነገር እንደቀዳችውና ከገዛ አንደበቱ እውነታውን በሙሉ እንዲወጣ አድርጋ እንደላከችላት በመናገር በተቃራኒው እሱ ራሱን እንዲደነግጥ ያደረገችው ሲሆን፣ ቦርሳውን ተቻክሎ ቢከፍተውም በውስጡ ትክክለኛ ብር እንደሌለ ጭራሹኑ አለቃው ሳትቀር ደውላለት እንደምትከሰው አንድ በአንድ ገንዘቡንም ይዞት እንዲመጣ በመናገር አስፈራርታ ስልኩን ስትዘጋበትና እሱም በንዴት የመኪናውን በር ወርውሮ ሊዘጋው ሲሞክር ጭራሹኑ ጣቱን ቀርጥፎት ተሰብስበው እየተመለከቱት የነበሩትና አይናም ሲስቁበት ይታያል። በፊልሙም የመጨረሻ ትዕይንት ላይ ከቦታው ለቀው ከሄዱ በኋላ የሚገባቸውን ያክል ገንዘብ ለአራት ሲከፋፈሉና አስተማሪዋ ዕዳዋን ከፍላ ወደ ቀድሞ የማስተማር ስራ እንደምትመለስ ቃል ስትገባ፣ ሁለት ወንድማማቾች ደግሞ ማጭበርበራቸውን ትተው በዚህ ገንዘብ አዲስ ስራ ሊጀምሩ ሲስማሙና በታወርና በአይና መካከል ምንም አይነት ግንኙነት ለጊዜው ባይጀመርም ከድፍን አንድ ዓመት በኋላ ግን በስልክ ዳግም መነጋገር ጀምረው ራሱን አደፋፍሮ date እንዲወጡ ፍቅረኛው እንድትሆንም ጥያቄን ሲያቀርብላት እሷም በደስታ ፊቷ በፈገግታ ሲሞላ እያየን እይታችንን እዚህ ላይ እናበቃለን። ከተመቻችሁ ቪዲዮ like፣ ለቻናሉ አዲስ ከሆናችሁ subscribe እና ሀሳብ አስተያየታችሁን comment ላይ አስቀምጡልን። በቀጣይ በሌላ ቪዲዮ እስኪያገናኘን ድረስ ቸር ያቆየን።